ማቴዎስ ምዕራፍ 9 ቁጥር 1 ላይ በታንኳውም ገብቶ ተሻገረና ወደ ገዛው ከተማ፣ እነሆ በአልጋ ላይ ተኝቶ ሽባ ሰው ወደ እርሱ አመጡ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ አይዞህ ኃጢአትህ ተሰረየልህ አለው። እነሆ ከጻፊዎችም አንዳንድ በልባቸው ይህ ሰው ይሳደባል አሉት። ኢየሱስ ሐሳባቸውን አውቆ እንዲህ አለ፣ ስለምን በልባችሁ ክፉ ታስባላችሁ? ኃጢአትህ ተሰረየችልህ ከማለት ወይስ ተነስተህ ሂድ ከማለት ማናቸው ይቀላል? ነገር ግን በምድር ላይ ኃጢአትን ያሰሪ ዘንድ ለሰው ልጅ ስልጣን እንዳለው እንድታውቁ። እዚያን ጊዜም ሽባው ተነስቶ ወደ ቤቱ ሄደ። ጎረቤት ያየው፣ ቤተሰብ የሚያውቀው፣ ወዳጅ አዝማድ የሚያውቀው፣ ተኝቶ የሚያውቁት፣ ታሞ የሚያውቁት፣ ተቸግራችሁ የሚያውቋችሁ፣ የሆነ ችግር ውስጥ እንዳላችሁ የሚያውቁ፣ የሆነ መከራ ውስጥ እያለፋችሁ የሚያውቋችሁ፣ እግዚአብሔር ምስክሬ ነው። ዛሬ ተነስቶ መሄድ ይሆናል። የኔ ነገር ተነስቶ ይሄዳል የሚል አሜን። ጌታችን ኢየሱስ ክርስቶስ ምን ወዳለበት ይላል? ወዳደገበት ወደ ገዛው ከተማው ሄደ ይላል። አንደኛው ከተማ ሙሉ ኢየሱስን ያውቀዋል። የጠራቢው የዮሴፍ ልጅ እንደሆነ፣ እናቱ ማርያም እንደሆነች ይታወቃል። ድፍን የገሊላ ከተማ ነዋሪዎች ኢየሱስን ያውቁታል። ኢየሱስን የሚያውቁት ጭቃ ሲያቦካ፣ ኳስ ሲመታ፣ ምናምን ሲያደርግ ነው የሚያውቁት። መለኮት ሆኖ አምላክ ሆኖ እንደመጣ፣ በስጋ ውስጥ አድሮ እንደመጣ አላወቁትም። ኢየሱስ ወደ መጣበት ወደ ቅፍርናሆም ይላል አንድ ሽባ ሰው አራት ሰዎች ተሸክሞት ይዞት መጡ ይላል። ኢየሱስ በምናቸው ተደነቀ ይላል? በእምነታቸው ተደነቀ ይላል። ኢየሱስ እንደሚፈውስ፣ ኢየሱስ ክርስቶስ ነፃ እንደሚያወጣ አምኖ ይዞ በመምጣታቸው ተደነቀ። ቀጠለና ሽባውን ሰውዬ እንዲህ ብሎ ተናገረ። አንተ ሰው አለ፣ ኃጢአትህ ተሰርዮልሃል። ከስሞች ሁሉ የሚበልጥ ፈዋሽ ስም፣ አዳኝ ስም ማን ነው ብትሉኝ፣ መልስ ላጣችሁለት ጥያቄ፣ ለሞተባችሁ ጥያቄ፣ ለተኛባችሁ ነገር፣ እናንተ በእናንተ እጅ ለጨረሳችሁት ጉዳይ መልስ የምታገኙበት ስም ማን ይባላል? በር ሲዘጋ በር የሚከፍት ስም ማን ይባላል? የሞተውን የሚያስነሳ ማን ይባላል? ሽባን የሚተረትር ስም ማን ይባላል? ያለቀ ነገር መጥቶ የሚቀጥል ማን ይባላል? እስቲ ጮክ በሉና ኢየሱስ በሉ። የዚህ ዓለም ገዢ ይህንን ስም መስማት አይፈልግም። ይህንን ስም ስትጠሪ በጣም ይበሳጫል፣ መስማት ይጠላል። አብ ከስሞች ሁሉ በላይ ምን ሰጠው ይላል? ስም ሰጠው ይላል። በዚህ ስም ጥቁሩ፣ ነጩ፣ ወፍራሙ፣ ቀጭኑ፣ አጭሩ፣ ረዥሙ ሁሉም ይንበረከክለት። ንጉሥ ነው የተባለው፣ ጠቅላይ ሚኒስትር ምን የተባለው ሁሉ ለዚህ ስም ይንበረከካል። እርግጠኛ ሆኜ ልንገራችሁ፣ ዛሬ እግዚአብሔር በቤታችሁ ላይ ተአምር ያደርጋል። ቀራጮች እያዩ፣ ተቺዎች እያዩ፣ ሐሜተኞች እያዩ፣ ጌታ ምስክሬ፣ ያንቺ ነገር በአደባባይ ይነሳል። የመስፍኔ ነገር በአደባባይ ይነሳል። እሱን እናቆ የለ፣ እሷን እናቃት የለ፣ ሰብሰብ ብሎና እየጠጡ እያሙን እኛ ተነስተን እንሄዳለን። የረዱህን የምትረዳበት የእግዚአብሔር ጉብኝት ወደ ቤት ይምጣ። የረዱሽን የምትረጅበት ታላቅ በር ይከፈትልሽ። አንደኛ ኢየሱስ በምናቸው ተደነቀ? በእምነታቸው ተደነቀ። ሁለተኛ ሽባ ሆኖ ለመጣ ሰውዬ ምን ብሎ መለሰለት? ኃጢአትህ ተሰርዮልሃል። ይህ ሰውዬ ዮሐንስ ወንጌል 5 ላይ እንደነበረው ሰውዬ ተነስና አልጋን ተሸክመህ ሂድ ማለት አላቃተው። ሰውየውን ሽባ እንዲሆን ያደረገው ምንድነው? ኃጢአት ነው። ሰውየው መጀመሪያ ከምን መፈወስ አለበት? ከኃጢአት በሽታ መፈወስ አለበት። ብዙዎቻችን ከካንሰርና ከኤችአይቪ ከመፈወሳችን በፊት ልባችን ከኃጢአት ማንነታችን ምን ማለት አለበት? መንጻት አለ፣ መፈወስ አለ። ዛሬ የኢየሱስ ክርስቶስ ደም ትኩስ ስለሆነ ከየትኛውም በደል እግዚአብሔር ያጥበናል። ኃጢአት ፈውስን ያዘገያል። ኃጢአት እግዚአብሔር ፊቱ ወደኛ እንዳይመልስ ይከለክላል። ኃጢአት የእግዚአብሔር እጅ ወደኛ እንዳትመጣ ይከለክላል። ለሰው ልጅ ትልቁ ጠላቱ ዲያብሎስ ብቻ ሳይሆን የሚሰራው ራሱ ምን ነው? ኃጢአቱ ነው። ሳኦል ሂድና አጥፋ ተብሎ ሲመጣ ኃጢአት ሰርቶ መጣ። የሰራው ኃጢአት ተመልሶ ምን ሆነበት? ጠላት ሆነበት። ይሁዳ የሰራው ኃጢአት ተመልሶ ምን ሆነበት? ጠላት ሆነበት። እግዚአብሔርን የሚያስደንቅ እምነት ይዞ የመጣ ሰው ዛሬ ተፈውሶ ይወጣል። በእምነታቸው ኢየሱስ ምን አለ? ተደነቀ ይላል። እግዚአብሔርን የሚያስደንቅ እምነት። ኢየሱስ በዛ ከተማ ውስጥ ተወልዶ አድጓል፣ ይታወቃል። አንድ መታወቂያ አለ። ኃጢአት መሰረይ አይችልም፣ ሽባ መተርተር አይችልም ብሎ ነው ምኖች የሚያምኑ ጻፊዎች፣ ፈሪሳውያን፣ የሕግ አዋቂዎች ኢየሱስ ምንም ማድረግ እንደማይችል ነው። ከሰማይ ተልኮ እንደመጣ አያውቁትም። እነዚህ አቃቅር አውጪዎች እያለ፣ እነዚህ ተቺዎች እያየ ኢየሱስ አንድ ተአምራት ማድረግ ፈለገ። እንዲህ አለ ጌታ ኢየሱስ፣ ተነስና አልጋን ተሸክመ ወደ ቤት ሂድ አለ። ጻፊዎች እንዲህ ብሎ ተናገር፣ ኃጢአትን በምድር ላይ የሚያስተሰርይ ማን ነው? እግዚአብሔርን ይሳደባል። ለአንድ ኃጢአተኛ ስጋ ለባሽ ማን ነው ስልጣን የሰጠው? Authority ው ማን ነው የሰጠው? አድምጡኝ። ብዙዎቻችን ትንቢት አልጎደለን፣ ጸሎት አልጎደለን፣ እንዳንፈወስ እንዳንጎበኝ ህይወታችን ውስጥ መርዝ ሆኖ የተቀመጠ ኃጢአት የሚባል አደገኛ ቫይረስ አለ። ለሰው የማይቻል ለእግዚአብሔር፣ ጠላቴ ሆይ ስማ በሉ። ለሰው የማይቻል ለእግዚአብሔር ይቻላል። እግዚአብሔር ፈውሻለሁ ካለ መጠራጠር አያስፈልግም። ኢየሱስ ከሌሊቱ አራተኛ ክፍል ላይ እየተራመደ ባህሩ ላይ መጣ ይላል። እየተንጫጩ ነበር። ኢየሱስ መሆኑ ካወቁ በኋላ ተረጋጉ ይላል። ጴጥሮስ ከመሃላቸው ምን አለ? ኢየሱስን ወደ አንተ እንድመጣ እዘዘኝ አይደል? ባህሩ ላይ ምን አለ ጴጥሮስ? እየተራመደ ወደ ኢየሱስ መጠራጠር ሲጀምር ምን ሆነ? መስጠም ጀመረ። እግዚአብሔርን በምን ታስደስተዋል? እግዚአብሔር በአንተ በምን ይደነቃል ብትለኝ በእምነት ነው የሚደነቅ። እርግጠኛ ነኝ ሆኜ ዛሬ ምነግራችሁ እግዚአብሔርን የሚያስደንቅ እምነት ይዛችሁ ከመጣችሁ፣ ጳውሎስ እንዲህ አለ፣ በእኔና በእናንተ ባለው እምነት ይላል የእግዚአብሔር ክብር ይገለጣል አለ። የኔና የአንቺ እምነት ሲገናኝ ስራ ይሰራል ማለት ነው። ኢየሱስ ይህንን ሽባውን ሰው ሁለት ነገር ነው ያዘዘው። አንደኛ ኃጢአት ተሰርዮልሃል፣ ሁለተኛ ተነስና አልጋህን ተሸከም። ጸሐፊዎች እየተከራከሩ ነው፣ ኃጢአት እንዴት ትሰርያለህ? በልባቸው ያለውን ክፋት ኢየሱስ ተመለከተና እንደዚህ አላቸው። ኢየሱስ reject እንዳደረጉ፣ ኢየሱስ normally እንዳልተቀበሉ ታወቀና የልባቸውን ክፋት አውቆ እንዲህ ብሎ ጠየቃቸው። አልጋን ተሸክመ ተነስና ሂድ ከማለትና ኃጢአት ተሰረየ ከሚለው የቱ ይሻላል ብሎ ጠየቃቸው። ይህ ሰው እኮ ሽባውን የተኛ በኃጢአቱ ነው። ስለዚህ ተነስቶ ከመራመዱ በፊት ኃጢአት ምን መባል አለበት? መሰረይ አለበት። ለዚህ ነው ኢሳይያስ 59 ላይ ኢየሱስ እንዲህ አለ፣ እጄ ከማዳን አላጠረች፣ ጆሮዬም ከመስማት አልደነቆር፣ ነገር ግን አላቸው በእኔና በእናንተ መካከል ኃጢአታችሁ ለይታለች አለ። ፈውስ እንዳይመጣ ኃጢአት ይከለክላል። አንድ ሰው ኃጢአት ሰራ የሚባለው በእግዚአብሔር ላይ አመፀ ማለት። በእግዚአብሔር ላይ ማመፅ ሲጀምር already ከእግዚአብሔር ጋር already ምን ብለሃል? ተጣልተሃል ማለት። የብዙዎቻችን ችግር ዛሬ እንዳንፈወስ አንዳንዱ አይ ነቢዩ ዝም ብሎ ነው ትንቢት የተናገረ፣ ነቢዩ ትክክል ሆኖ የአንቺ ኃጢአት የሚመጣውን ጉብኝት ከልክሎ እስከሆነ ፈውሳችሁ ፈጥኖ እንዲበቅል አንደኛ ምን መሆን አለበት? ኃጢአት መሰረይ አለበት። ይህንን ሰውዬ ኢየሱስ ሽባውን ተነስና ሩጥ አላለው፣ ኃጢአት ተሰረየለት። ትልቁ በረከታችንና ጉብኝታችንን የሚይዝ ምንድነው ነው ያልኳችሁ? አሁን ኃጢአት ነው። ኃጢአታችን ዛሬ ይደመሰሳል። በኢየሱስ ደም ከላያችን ላይ ይታጠባል። እርግማናችን ይሰበራል። ስንት ሰው ነው ተሸክሞት ይዞ የመጣው? አራት ሰው። ብዙ ሰው ነው ይዞት የመጣው። ተሸክሞት የመጣ ከአራት ሰው ይበልጣል። እናት አጅቦታል፣ ጓደኞች አጅቦታል፣ ጎረቤት አጅቦታል። ብዙ ሰው ነው አጅቦት የመጣው። ግን ኢየሱስ ተነስና አልጋን ተሸከም ሲል ኢየሱስ ራሱ ነው፣ ሰው ነው ቅድም ተሸክሞት የመጣ። እስከ መቼ ነው የምትሉ ሰዎች በሰው ትከሻ ላይ በቃኝ፣ የሰው ፊት በቃኝ፣ የሰው እጅ በቃኝ፣ የሰውን ደጅ ማየት በቃኝ አላችሁ። ዛሬ ታርፋላችሁ። ቅድም በማን እርዳታ ነው ወደ ኢየሱስ የመጣው? በሰው እርዳታ ነው። አሁንስ በራሱ የተሸከመውን ቃሬዛ ምን ብሎ ተሸክሞ ወደ ቀየው ተመለሰ። ምስጋና ይዛችሁ ትመለሳላችሁ። እልልታ ይዘሽ ትመለሻለሽ። እንባሽ ከዓይንሽ ላይ ይታበሳል። ጠላትሽን እግዚአብሔር ያዋርዳል። እስኪ አንድ ሰው ጮ ኢየሱስ ይበለኝ።